ለትግራይ ህዝብ የተላለፈ አስቸኳይ መልእክት። ሰላም ውድ ቤተሰቦቻችን፣ ይህ ኢትዮጵያ ዴይሊ ነው። የዕለቱን መረጃ ይዘን ተገኝተናል። ቻናላችንን like፣ share እንዲሁም subscribe በማድረግ የቤተሰባችን አባል ይሁኑ። የትግራይ ህዝብ ከትላንት ቁስሉ ሳያገግም አሁንም በጦርነት ወሬ በፍርሃት እየኖረ ነው። ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ ከደቂቃዎች በፊት በትግርኛ ያስተላለፉትን መልእክት አይዞ ሀበሻ ሙሉ የአማርኛ ትርጓሜውን እንደሚከተለው አጠናክሮታል። ምክር ለትግራይ ህዝብ፣ በተለይም ለትግራይ ምሁራን። በተለያዩ አጋጣሚዎች እንደገለጽኩት የትግራይ መሬትና ህዝብ የስልጣኔ መነሻ ጋሻና የኢትዮጵያ መንግስት ጉልህ አስተዋጽኦን አድርጓል። የትግራይ መሬትም የመንግስት አስተዳደር፣ የአስተዳደር ስርዓትና የሀገር እሴቶች መፍለቂያ ነው። የትግራይ ህዝብ ኢትዮጵያን በመፍጠርና በመንከባከብ ውስጥ ያለው ሚና ጥልቅ መሆኑም እሙን ነው። የትግራይ ህዝብ በማይፋቅ ቀለም የተጻፈ ብሩህ ታሪክ ያለው ህዝብ ብቻም አይደለም። ከምንም በላይ ደግሞ የሀገሩ ወዳጅ፣ የሰላምና የብልጽግና ወዳጅና ስራ ወዳድ ነው። ትግራይ ብዙ ምሁራንን፣ የሃይማኖት አባቶችን፣ ፖለቲከኞችንና ህዝባቸውን አገራቸውን የሚጠቅሙ የሀገር ሽማግሌዎችን አፍርታለች። የትግራይ ህዝብ ከጥንት ጀምሮ የመንግስትን ምንነት ጠንቅቆ ስለሚያውቅ ከሌሎች ወንድሞቹ ጋር በመሆን ክልል መስርቷል። ይህ ብቻ ሳይሆን ክልሉ አደጋ ላይ በወደቀበት ወቅትም ቢሆን ግዛቱን በጥልቅ ዋጋ ያስጠበቀ ህዝብ ነበር። ለዚህም ነው ከሌሎች ህዝቦች ጋር በመሆን ለሀገሩና ሉዓላዊነት ክብር ሲል ከድሩሽ፣ ከግብፅና ከጣሊያን በኋላም ከምዕራብ ወይም ከምስራቅ እንዲሁም ከሰሜን ወራሪ ኃይሎች ጋር ተዋግቶ መስዋዕትነት የከፈለው። በተጨማሪም የዲሞክራሲ፣ የሰላምና የልማት ዋጋ ከሌሎች ወንድማማች ብሔሮች ጋር በመጋራት በኢትዮጵያ ልማት ውስጥ ጥልቅ ሚናን ተጫውቷል። ሌላው የትግራይ ህዝብ ባህሪ የሀገር ፍቅር ነው። የትግራይ መሬት የኢትዮጵያ መሰረት እና ማዕከል ሆኖ እንዳገለገለ ሁሉ የትግራይ ህዝብም ልብ በሀገር ፍቅር ስሜት ተሞልቷል። የትግራይ ህዝብ በብልጽግናውም ሆነ በችግር ጊዜ ኪዳኑን ሳይክድ የአባቶቹን አደራ ጠብቋል። ማዕከላዊ መንግስት በተለያዩ ዘመናት እንቅፋት ሲገጥመው የሀገሪቱን በማዳን ክፍተቶችን በመሙላት ረገድ ትልቅ ሚናም ተጫውቷል። ከአክሱማዊ መንግስት ውድቀት በኋላም የተፈጠረውን ክፍተት በመዝጋት ረገድ ትልቅ ሚናን ተጫውቷል። በዘመነ መሳፍንት ጊዜም ክፍሎቹን በማስተካከል ረገድ ትልቅ ሚናም ተጫውቷል። ሀገራዊ አንድነትን በማረጋገጥ ረገድም ትልቅ ሚናን ተጫውቷል። የትግራይ ህዝብ ታታሪ ነው። የትግራይ ህዝብ ኮረብታ ላይ ወጥቶ ያርሳል፣ ድንጋይ ይቆርጣል፣ ፈልፍሎም ቤተ መንግስት ይሰራል። ይህንን ግልጽና የታወቀ እውነታ ለማሳየት ማስረጃ ማቅረብ አያስፈልግም። የትግራይ ህዝብ ትንሽ ሰላም በነበረበት ወቅት በንግድ፣ በግብርና፣ በህንፃ፣ በኪነ ጥበብ፣ በቴክኖሎጂ መስክ ያከናወኗቸው ተግባራት መንገደኞች የሚገነዘቡት ሀቅ ነው። ከዚህም በላይ በፈተና የማይናወጥ በመንፈስ የጠነከረ ህዝብ ነው። እንዳለመታደል ሆኖ ግን በተለይ ባለፉት 100 ዓመታት በተለያዩ አጋጣሚዎችና ምክንያቶች በተለይም ከማዕከላዊ መንግስት ጋር ባለው ጠላትነት የትግራይ መሬት የጦር አውድማ ሆኗል። የትግራይ ህዝብም የጦርነት ኢላማ ሆኗል። ምክንያቱ ምንም ይሁን ምን መነሳት ያለበት ጥያቄ የትግራይ ህዝብ ባለፉት 100 ዓመታት ከጦርነት ምን አይነት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ጥፋቶችን አተረፈ ብለህ መጠየቅ ነው። በዚህ ጊዜ አንድ አስተዋይ የትግራይ ምሁር ትግራይና ህዝቦቿ ከጦርነት የበለጠ ጥቅም አግኝተዋል፣ ጠፍተዋል ብሎ መጠየቅና መልስ ማግኘት አለበት። ሌላው ሊነሳ የሚገባው ጥያቄ ጦርነቶች ሁሉ ብቸኛው አማራጭ ነበር ወይ? ሌላው መፍትሄ አልነበረም የሚለው ጥያቄ መልስ ነው። እና ካሁን በኋላ ጦርነትን ለመከላከል ምን የተሻለ ዘዴ አለ? ጥያቄውን መጠየቅና መልሱን ማግኘት አስፈላጊ ነው። አሳዛኙ ነገር የትግራይ ህዝብ የትላንት ቁስሉን ሳያገግም አሁንም በጦርነት ወሬ በፍርሃት እየኖረ ነው። አሳዛኙ ነገር የትግራይ ህዝብ የትላንት ቁስሉን ሳያገግም አሁንም በጦርነት ወሬ በፍርሃት እየኖረ ነው። እንዲህ አይነቱን አደጋ እንዴት መቋቋም እንደሚቻል ተረጋግቶ መወያየት ያለበት ጉዳይ መሆኑ ከጠቢባን የተሰወረ አይደለም። ስለዚህ የትግራይ ተወላጅ በፖለቲካ፣ በቢዝነስ፣ በደህንነት፣ በአካዳሚክና በሚዲያ እናም በሌሎችም ዘርፎች የተሰማሩ ምሁራን እስካሁን የተከፈለ ዋጋ በቂ ነው። ከጦርነት ምንም ትርፍ የለም። መንገዱን መጨረስ ያስፈልጋል። በተጨማሪም ከፌዴራል መንግስትና ከሌሎች ኃይሎች ጋር ያላችሁን አለመግባባት በሀገሪቱ ህገ መንግስት መሰረትና በዲሞክራሲያዊ መንገድ ለመፍታት ዝግጁ እንድትሆኑ አሳስባለሁ። በፌዴራል መንግስት በኩል በሁሉም ጉዳዮች ላይ በመወያየት የሀሳብ ልዩነቶችን እንደየአመለካከት ልዩነት ወስዶ ግን በተረዳንባቸው ሀገራዊ ጉዳዮች ላይ ተስማምተን እንድንሰራም የሚያደርግ ሁኔታ እንዳለ በመገንዘብ ወደ ቀድሞ ሁኔታዋ እንድትመለስ ተነጋግረናል። እንደገናም አብረን እንድንሰራ እመክራለሁ ብለዋል። ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ ምርጫችሁ ስላደረጋችሁን እያመሰገንን በቀጣይነት ዜናዎቻችን ወደ እናንተ እንዲደርሷችሁ like፣ share እንዲሁም subscribe በማድረግ ቤተሰባችን እንድትሆኑ ከወዲሁ እንጋብዛለን። እናመሰግናለን።